አዲስ አምስት ነገሮች በዝነኛው የኦሮምኛ ድምፃዊ አሊ ቢራ ዙሪያ ያሉ አምስት ነገሮችን ይመለከታል ብለን ነበር። ስለዚህ እነዚህን አምስት ነገሮች ነው በቅደም ተከተል ለመመልከት የምንሞክረው። እንደሚታወቀው በሰሞኑን ባለፈውም ለማለት እንደሞከርነው የህይወት ታሪኩን የሚመለከት መጽሐፍ ለገበያ ቀርቧል። ይሄ መጽሐፍ ከእንግሊዝኛ ወደ አማርኛ የተመለሰ መጽሐፍ ነው። ከዚህ ላይ ነው እንግዲህ እነዚህን አምስት ነገሮች የወሰድናቸው። ብስሬ በቅድሚያ ስለ መጽሐፉ አንዳንድ ነገሮች እንንገራቸውና ወደ አምስት ጉዳዮች የመረጥናቸውን አምስት ጉዳዮች ለአድማጮቻችን እናቅርብ።
እሺ፣ በዚህ ሳምንት መጨረሻ እንግዲህ እኛም ቀደም ሲል በማክሰኞ ፕሮግራማችን እንዳቀረብነው አሊ ቢራ የሚያከብር አንድ ስነ ስርዓት ተካሂዶ ነበርና እዛ ስነ ስርዓት ላይ ይሄ መጽሐፍ ተመርቆ ነበረ። የምስራቁ ዋርካ ሙዚቃ የሀገር ፍቅር ራስን ፍለጋ በሚል ርዕስ በአሊ ቢራ አንደበት ተብሎ ቀርቧል። ሱራፌል ገልገሎ ነው የጻፈው። ትርጉሙ ደግሞ ተከስተ ግርማና በለጠ ብዙነህ ናቸው የሰሩት። በኦሮምኛም በእንግሊዝኛም እንደታተመ ሲነገር እንደነበር ይታወቃልና ይሄ መጽሐፍ እንግዲህ የአሊ ቢራን የተለያዩ የህይወት ገጠመኞች፣ የስራ ጉዞ እና የግል ህይወትም ጭምር የዳሰሰ ነው። 9 ምዕራፎች አሉት። በዚህ 9 ምዕራፎች ባሉት የዚህ መጽሐፍ እንግዲህ 155 ገጾች አሉት ማለት ነው። በጀርባ ሽፋን ላይ ሱልጣን ኑሪ የሙዚቃ አቀናባሪው፣ ታዋቂዋ ድምፃዊት ኩኩ ሰብስቤ እንዲሁም በአዲስ አበባ ዩኒቨርሲቲ ታሪክ ትምህርት ክፍል የታሪክ ፕሮፌሰር የሆኑት ተሰማ ጣ እና ሌተናንት ጀነራል ባጫ ደበሌ ደግሞ የሽፋን ገጽ ላይ አስተያየት ሰጥተዋል ማለት ነውና በዚህ ሳምንት እንግዲህ ለገበያ ከቀረቡ ስራዎች መካከል በስፋት ለገበያ ከቀረቡ ስራዎች መካከል አንደኛው ነው እና በዚህ መጽሐፍ ላይ ተመስርተን እንግዲህ የአሊን የህይወት ጉዞ በተወሰነ ደረጃ ለመቃኘት እንሞክራለን ማለት ነው።
ተከስተ ግርማ ስትል ሰማሁ።
ተከስተ ግርማ ትርጉሙ ላይ
ጋዜጠኛው ይሆን? ከረጅም ጊዜ በኋላ ነው ስሙን የሰማሁት።
አሁን ዋፋ ነው የሚገኘው በነገራችን ላይ ተከስተ።
በእውነት
አዎ እዛ ያው የተለያዩ ከማስታወቂያ ክፍል ጋር እየሰራ ነው። እንዲያውም በአጋጣሚ ከ2 ወር በፊት ተገናኝተን ነበርና በአንድ ፕሮግራም ላይ እኔም እንዳንተው በቅርብ ነው እዛ እየሰራ እንደሆነና ፋና ያው
ፋና ነበር አይደል?
የሚገርም
ከመስራች ጋዜጠኞች በጋዜጠኞች ሲሰራ
በቃ እነ ደጋረገ ነቃ ጥበብ በነበሩበት ዘመን በጣም ምርጥ ድምጽ ምርጥ ዝግጅት ከሚሰሩ ሰዎች መካከል አንዱ ነበር። ስሙን ሰምቼው ስለማላውቅ ለዛ ነው እንትን ያልኩት።
እናረጋግጣለን ስሙን አለመሆኑ።
አዎ እና ማረጋገጥ ይቻላል።
አንተ እየሰራ ምንድነው እያቀረብክላቸው፣ እኛ ደግሞ እናረጋግጣለን
ድንገት የስም መመሳሰል
የስም
ከሆነ ብለን።
ድንገት ከሆነ
መመሳሰል ከሆነ ምናልባት መልካም። ለማንኛውም የምስራቁ ዋርካ ሙዚቃ የሀገር ፍቅር እና ራስን ፍለጋ በሚል መጠሪያ የቀረበው ይህ አሊ ቢራን የተመለከተው መጽሐፍ ላይ ከዚህ መጽሐፍ ላይ የመረጥናቸው አምስት ጉዳዮች አሉ። በቅደም ተከተል እንመልከታቸው። መጀመሪያ የግድያ ሙከራ ተደርጎበት ነበረ አሊ ቢራና ስለሱ እስቲ ብስሪ።
አዎ፣ በዚህ መጽሐፍ ላይ እንግዲህ በገደል አፋፍ ላይ በሚል ርዕስ ስር የቀረበው የመጽሐፉ ክፍል ይሄንን የግድያ ሙከራ ይቃኛል። አሊ ቢራን እንደሚታወቀው ያው አንጋፋ ድምፃዊ ነው እና በአብዮቱም ጊዜ የራሱ የሆነ ተሳትፎ ነበረው እና ከአብዮቱ መፈንዳት በኋላ የተለያዩ ፖለቲካ አስተሳሰቦችና ፍላጎቶች በአብዮተኞች ዘንድ ነበረና የተለያዩ ውዥንብሮች፣ ፖለቲካ ሽኩቻዎች ነበሩና ይሄ ሽኩቻ ጫፍ በደረሰበት በዚህ ወቅት በውሃ ቀጠነ ምክንያት የሰዎችን ሕይወት እንደዋዛ መንጠቅ የተለመደ ነበር ይላል መጽሐፉ። እና አሊም እንግዲህ ከዚህ በአመለካከት ምክንያት ከተለያዩ ሰዎች ጋር አለመግባባት ነበረው ወይም ደግሞ ሌሎች ሰዎች በሱ ላይ አመለካከት ነበራቸው ይላል መጽሐፉ። እንደውም ጓደኞቹና ዘመዶቹ ሳይቀሩ በጠባብ ብሔረተኝነት ይከሱት ነበርና እሱን ለማጥፋት ብዙ ዶልተዋል ይላል። እንግዲህ ከዚህ ከግድያው ሙከራ ጋር በተገናኘ ሴትየዋ የኢህአፓ ነፍሰ ገዳይ ነበረች ይላል። በግድያ ሙከራው ላይ ተሳትፋለች የተባለችዋን ሴት በተመለከተ ሲገልጽ መጽሐፉ አንዱን ቀን ታዲያ የተሰጣትን ግዳጅ ለመወጣት በርበሬ ተራ አካባቢ ተገኝታለች። ጥርስ ውስጥ የገባውን ሰው እንደታዘዘችው ከገደለች በኋላ ወደ ቀበሌ 18 ወይም አደሬ ሰፈር ስታመራ ነበር በአብዮት ጥበቃዎች የተያዘችው ይላል። በምርመራው ሂደት ላይ ደግሞ የበርበሬ ተራውን ወንጀል መፈጸሟን አምና በወቅቱ አደሬ ሰፈር የነበረውን አሊን ለመግደል መንገድ ላይ እንደነበረች ተናዘዘች ይላል።
በወቅቱ ስለ ሁኔታው አሊ የሰማው እንግዲህ ከአብዮት ጥበቃ አባላት መካከል የአሊ ዘመድ የነበረ አንድ ሰው ነበር፣ አደም ሲህዬ ይባላል። በሱ አማካኝነት ነው አሊ ቢራ የግድያ ሙከራ ሊደረግበት እንደነበረ የሰማውና ለአመታት ከዚህ ግድያ ጀርባ ማን እንዳለ አላወቀም። ግን ያው ብዙ ነገሮች ካለፉ በኋላ እንደ አውሮፓውያን አቆጣጠር በ1990 አጋማሽ ላይ እንግዲህ በእኛ 80ዎች ውስጥ ማለት ነው ካናዳ ሄዶ ነበረ። በዛ ጊዜ የኢህአፓ ታማኝ አባላት የነበሩ ጓደኞቹን አገኛቸውና በጨዋታ በጨዋታ ያኔ ስላሳለፉት ጊዜ ሲያወሩ በጣም የምትቀርባቸው ሰዎች ወዳጆችህ ናቸው ይሄንን ነገር ሊያስደርጉብህ የነበረው አሉ። እነዛ የተጠረጠሩት ሰዎች እንግዲህ ከልብ መጸጸታቸውን እያለቀሱ በመናገር ይቅርታ ጠይቀውኛል፣ እኔም ይቅርታዬን አልነፈኳቸውም ብሏል። የግድያ ሙከራ ተደርጎበት እንደነበረ የሚገልጸው ታዋቂው እና አንጋፋው የኦሮምኛ ድምፃዊ አሊ ቢራ ማለት ነው።
መልካም፣ በሁለተኛ ደረጃ ወደምናነሳው ጉዳይ እንሂድ። ከዛ በፊት ግን በነገራችን ላይ ቀደም ሲል እንዳነሳ ነው ተከስተ ግርማ ጋዜጠኛው ነው
ተረጋግጧል።
ተረጋግጧል። ማረጋገጫ ይዘን መጥተናል አይደል? ደስ ይላል። እንደዚህ ቢያንስ ስማቸው የሚነሳባቸው አንዳንድ ስራዎችን ይዘው ሲመጡ ቆየት ያሉ ለብዙዎች እንደዚህ ሞዴል የፈጠሩ ሰዎች ስለሆኑ እንደዚህ ያሉ ሰዎች ስማቸው መነሳቱ ጥሩ ነው። ተከስተ ግርማ እንኳን መጣ፣ ሙሉ መጽሐፍ ጽፎ ደግሞ እንደሚመጣ ተስፋ እናደርጋለን። መልካም፣ የፍቅርና የትዳር ህይወቱን ደግሞ በሁለተኛ ደረጃ እንመልከት።
እንግዲህ የፍቅርና የትዳር ህይወቱም እንዲሁም እንደ ሙዚቃ ስራው ረዘም ያለ ጊዜ ያለው የተለያዩ ውስብስብ ሁኔታዎች የገጠሙት ነው። የተለያዩ የፍቅርና የትዳር አጋጣሚዎችን የኖረም ሰው ነው አሊ ቢራ። እንግዲህ በወቅቱ በአፋር አንቀሎ የተባለ የሙዚቃ ቡድን ውስጥ ይሳተፍ እንደነበር በዛም እንግዲህ ዝነኛ እንደነበር ይታወቃልና ከአፋር አንቀሎ የሙዚቃ ቡድን ጎን ለጎን የልጃገረዶች ማህበር እንዲቋቋም ሐሳብ ይቀርባል። እያንዳንዱ የሙዚቃ ቡድኑ አባል አብራው እንድትሆን ከፈቀዳት ልጃገረድ ጋር መጣመር ግዴታው ነው ይላል። አንድ ወጣት የተመደበችለትን ልጃገረድ አልፈልግም ካለ ከቀሩት ሴቶች መሃል ሌላ ተመርጣ ትሰጠዋለች ይላል። የሙዚቃ ቡድኑና የልጃገረድ ማህበሩ መሪዎችም እንዲሁ እርስ በርስ እንዲጣመሩ ይጠበቃል ይላል። ግን ለምን ብሎ ለሚጠይቅም አይን ወዲህ ወዲያ እየተቁለጨለጨ ነገር እንዳያመጣ ልብም አጠገቡ ባለው ረክቶና ተደላድሎ እንዲቀመጥ የሚል ምላሽ ይሰጠዋል ይላል። ያኔ ነው እንግዲህ ይሄ አይነት አሰራር ያጋጠመው ማለት ነው አሊ። ይሄው የሙዚቃ አሰራር እንግዲህ በሙዚቃ ፍቅር ለተሸነፉ ታዳጊ ህጻናት ተብሎ በተመሰረተው ሂሪያ ጃለላ የሙዚቃ ቡድንም ውስጥ ተግባራዊ ይደረግ ነበር ይላል። ከዕለታት አንድ ቀን እንግዲህ እንዲህ ሆነ ሲል መጽሐፉ ይተርካል። የአፋር አንቀሎና የሂሪያ ጃለላ የሙዚቃ ቡድን አባላት የፀሐይዋን ወደ ምዕራብ ሽሽት ጠብቀው ከምሽቱ 12 ሰዓት ገደማ ለገሃሬ ውስጥ ወደሚገኘውና ከጸጥታው ጥልቀት የተነሳ የባልንጀራን የልብ ትርታ ወደሚያሰማው ጉጉባ ተብሎ ወደሚጠራው ስፍራ ሄደው ቦታቸውን ይዛሉ ይላል መጽሐፉ። እንግዲህ ሌሎች ልጃገረዶች በአካባቢው እየተጠባበቁ ነበረ። ከአይን እይታ ከልሎ ወደሚጠብቃቸው ጎረምሳ ይሄዳሉ፣ ይተቃቀፋሉ፣ ይሳሳማሉ ይላል። በእድሜው ትንሽነት ላይ አይን አፋርነቱ ተዳምሮ እንደ ሌሎች ጓደኞቹ አጭሯና ተናፋቂዋን ጊዜ ከማጣጣም ይልቅ ከተመደበለት ልጃገረድ ጋር ማውራትም መሳሳምም መተቃቀፍም የሌለበት ረጅም የዝምታና የፍጥጫ ደቂቃዎች ይነግዳሉ ይላል። ከዛ እንግዲህ በእንዲህ አይነት አጋጣሚ ጉዞ ቢጀምርም በጣም አስቸጋሪ እንደነበረ ነው እንግዲህ ፍቅር ህይወት የሚተርከው አሊ ቢራ። የ18 ዓመት ብላቴና በነበረበት ሰዓት ነው እንግዲህ የተቃራኒ ጾታ ግንኙነት የጀመረው አዲስ አበባ መጥቶ ማለት ነው። ከዛ በኋላ እንግዲህ ወደ ትዳር ህይወት መጣ ማለት ነው። እንደ አውሮፓውያን አቆጣጠር በ1976 በ60ዎቹ ውስጥ ከአይቤክስ ባንድ ጋር አብራ እየሰራች የተዋወቃት በፍቅር ብን ብሎላት ከነበረው ከሲቲሚያ ሸሪፍ ጋር ግንኙነት መሰረተ ማለት ነው። ይሄም እንግዲህ ግንኙነት እያደገ እያደገ ሄዶ በ1977 እንደ አውሮፓውያን አቆጣጠር በ29 ዓመቱ አሊና ሲቲያማ በሸሪያ ደንብ መሰረት ተጋቡ ይላል። እንግዲህ የመጀመሪያው ትዳሩ ሲቲያማ ሸሪፍ ነች ማለት ነው። ወደ ሁለተኛው ትዳሩ ስንሄድ ደግሞ ብርጊታ አስትሮም ትባላለች። ብርጊታ አስትሮም በኢትዮጵያ የስዊድን ኤምባሲ ውስጥ ሰራ ነበረ። አይቤክስ ባንድ ሲጫወት ለማየት ወደ ራስ ሆቴል አዘውትራ ብቅ ትል በነበረበት ወቅት ነው እንግዲህ የተዋወቁት። በአሊ የሙዚቃ ችሎታ ትማረክ ነበረ። ከዛ በኋላ እንግዲህ በአንዱ ቀን ድፍረቷን አሰባስባ የአሊን ከመድረክ መውረድ ጠብቃ ተዋወቀችው። ከዛ በኋላ እንግዲህ ወደ ትዳር አደገ ማለት ነው። ከ11 ወራት የፍቅር ቆይታ በኋላ ልደታ በሚገኘው የሸሪያ ፍርድ ቤት ቀርበው እስልምናን እንድትቀበል ይደረግና አሊ የእናቱን ስም በማስታወሻነት ለማኖር በማሰብ ፋጡማ ተብላ እንድትጠራ አደረገ ይላል። ጋብቻቸውን በማዘጋጃ ቤት ተፈጸመ። ከዛ በኋላ እንግዲህ በስዊድንም አብረው ቆይታ አድርገዋል። የተለያዩ ጊዜ በርከት ያለ ጊዜ ካሳለፈ በኋላ ግን ያው ትዳሩ ሳይሰምር ቀረ ማለት ነው። እንደ አውሮፓውያን አቆጣጠር 1992 ስዊድንን ለቆ ካናዳ ገባ። ከዛ በኋላ እንግዲህ ሌላ ትዳር መሰረተ ማለት ነው።
ሶስተኛ
ሶስተኛ ማለት ነው። ከብርጊታ ጋር ያለው ህይወት ተቋጨ። ነጁማ መሐመድ የምትባል የኦሮሞ ሴት ጋር ጋብቻ ፈጽሟል። በ1992 ካናዳ ላይ በካሄደው የሙዚቃ ኮንሰርት ላይ ነበረ አሊና ነጁማ የተዋወቁት። ግን ይሄም ብዙ አልቆየም። ጥቂት ዓመታት ከተጓዘ በኋላ 1995 ላይ አሊና ነጂማ ተለያዩ። 1996 እንደ አውሮፓውያን አቆጣጠር ደግሞ በህጋዊ መንገድ ፍቺ ፈጸሙ ማለት ነው። አሁን እንግዲህ ከአራተኛ ባለቤቱ ጋር ነው የሚኖረው፣ ከሊሊ ማርከስ ጋር። እስያ ያበቀላት የፈጣሪ ገጸ በረከት ይላል። በተለይ ደግሞ ከነጁማ ጋር ጋብቻው ከተቀደደ በኋላ በሁለተኛው ወር ይጀምራል የአሊና የሊሊ ማርከስ ትውውቅ። የእረፍት ቀናትን ጠብቃ ቢራ ሬስቶራንትና ክለብ ውስጥ ሰራ የነበረችው ሊሊ በጓደኛዋ ድልድይነት ከአሊ ጋር ተዋወቁ። ከዛ በኋላ እንግዲህ ብዙ የብቸኝነት ጊዜን፣ አስቸጋሪውን ህይወት ከሷ ጋር አሳልፌያለሁ ይላል ከሊሊ ማርከስ ጋር። እስካሁን ድረስ እንግዲህ አብራው ቆይታ በህይወት ውስጥ በታመመበት ሰዓት፣ የተለያዩ ችግሮች በገጠሙበት ሰዓት አብራዋለች ሊሊ ማርከስ። ስለዚህ አራተኛ ትዳሩ ነች ማለት ነው። እሺ፣ ሌላኛው ጉዳይ እንግዲህ የጤናው ሁኔታ ነው። አሊ የጤና ጉዳይም ፈትኖታል። ታዋቂ የኦሮምኛ ድምፃዊ አሊ ቢራ በተለያዩ የሕክምና ተቋማት በአዲስ አበባም በአዳማ እንዲሁም ደግሞ በባንኮክም ጭምር በመሄድ፣ ታይላንድ ባንኮክ በመሄድ ምርመራ ተደርጎለት ነበረ። ምርመራ ተደርጎለት አከርካሪው ላይ ጉዳት በመታየቱ የቀዶ ጥገና ሊደረግለት እንደሚገባ የሕክምና ባለሙያዎቹ ውሳኔ ላይ ደርሰው ከዛ በኋላ እንግዲህ ለ2 ሳምንታት የቀዶ ጥገናው እንዲራዘም ተደረገ። በወቅቱ በነበረ በተለይ ደግሞ ከአየር ሁኔታ ጋር በተያያዘ አሊም ጉንፋን ይዞት ስለነበረ ይሄንን ሁኔታ ተከትሎ ሕክምና ማካሄድ አስቸጋሪ ስለነበረ ማለት ነው። በወቅቱ እንግዲህ የተለያዩ ሰዎች አሊን ይጠይቁት ነበረ። ኢትዮጵያን በነበረበት ሰዓት፣ ከኢትዮጵያም ውጪ በነበረበት ሰዓት ማለት ነው። ቀዶ ጥገናው በኋላ ከሳምንታት በኋላ በሰላም ከተጠናቀቀ በኋላ ሊሊ እንደውም የፈጣሪ ተአምር የተገለጠበት ሕክምና ነበር ብላ ነው የምትገልጸው። አሊ ከቀዶ ጥገናው ክፍል ወደ ጽኑ ህሙማን መተኛ ክፍል በ stretcher እየተገፋ ሲሄድ ንቅት ብሎ እንደነበርና ለወትሮ የማይለየው ቀልደኛነቱ ያኔም እንዳልከዳው ትናገራለች። የምበላው ነገር ስጡኝ እያለ ደጋግሞ መጠየቁ ነርሶቹን በእጅጉ ያስቃቸው ነበር ብላ ታስታውሳለች ማለት ነው። እንግዲህ ይሄ ህመምም በጣም በከፍተኛ ደረጃ ፈትኖት እንደነበረ በዚሁ በመጽሐፉ ላይ ገልጿል ማለት ነው። አንድ ከዚሁም አጋጣሚ ጋር እንግዲህ ከ9 ቁጥር ጋር ያገናኘዋል። የ9 ቁጥርና የሱ ግንኙነትን ማለት ነው። የቀዶ ጥገና ያደረገበት አመት መስከረም 2009 ነበረ። ሆስፒታል የቆየባቸው ቀናት ደግሞ 9 ናቸው። ተኝቶበት የነበረው ክፍልም ደግሞ 9ኛ ፎቅ ላይ ነበርና ከ9 ቁጥር ጋር በታመመበት ጊዜ ያለው ትስስርም እንዲሁ ያስገረመው ነገር ነበረ ማለት ነው። ሌላኛው እንግዲህ በሁሉ አዲስ አምስት ነገሮች ቀደም ሲል ከጠቀስነው የምስራቁ ዋርካ ከተሰኘው በአሊ ቢራ ዙሪያ ላይ ከተጻፈው መጽሐፍ ላይ የምንመለከተው አሊ በማህበረሰብ ውስጥ የተለያዩ የተዛቡ አመለካከቶች በእኔ ዙሪያ ነበሩ ሲል ያስታውሳል። አንደኛው እንግዲህ ከማግፊራ ሀሩን ጋር ግንኙነት አለው ስለመባሉ ነው። እንደሚታወቀው በተለያዩ የሙዚቃ ቪዲዮዎቹ ላይ እሷ በዳንስ ስትሳተፍ ይታወቃል። በዘፈኖቹ ላይ ማለት ነው። በድምጽና በዳንስ ስትሳተፍ ይታወቃልና ከእሷ ጋር የተለየ ግንኙነት አለው የሚል ነገር ነበረ። እሱም በተደጋጋሚ ይሄን ብሎታል። በዚህ በመጽሐፉም ላይ አንድ የተዛቡ ከምላቸው አመለካከቶች መካከል አንደኛው ይሄ ነው ብሏል። የኦነግ አባል ተደርጎ ይቆጠር ዘመድ ነን፣ አዎ
ዘመድ ነን ነው፣ ምናልባት ያልሰሙም ካሉ
ዘመድ ነን ብሏል። የኦነግ አባል ተደርጎ ይቆጠር እንደነበርም ይገልጻል። ለነጻነትና እኩልነት እታገላለሁ በሚለው የፓርቲ ዓላማ በማመን በተለያዩ ጊዜያት ድጋፍ ቢያደርግም የየትኛውን ፓርቲ አባል የመሆን ፍላጎት ግን አድሮበት አያቅም አሊ ይላል መጽሐፉ። በተለይ ደግሞ ቢሊሱማ ወይም ነጻነት የተሰኘው ዘፈኑ የሰው ልጅ ከጭቆናና ብዝበዛ ነጻ መውጣት አለበት በሚል እሳቤ የተሰራ ቢሆንም አንዳንድ ግለሰቦችና ድርጅቶች የዘፈኑን ቁንጽል ሐሳብ መዘው በማውጣት አሊን የኦነግ አባል አድርገው ፈርጀውታል ሲል ይገልጻል ማለት ነው። ስለዚህ በማህበረሰብ ውስጥ ከተፈጠሩ የተዛቡ አመለካከቶች መካከል አሊ እነዚህን ይጠቅሳል በመጽሐፉ ለጠየቁት ጸሐፊዎች ማለት ነው። ሌላው አምስተኛው ነገር እንግዲህ የተቆረጠው ግጥምን ይመለከታል። አሊ እንደሚታወቀው ያው በአብዮቱም ዘመን ሲሰራ ነበረ ስራ በተለይ በ1974 እንደ አውሮፓውያን አቆጣጠር ወይም በ66 ማለት ነው የአጼ ኃይለ ሥላሴ አስተዳደር ወርዶ በደርግ ኃይል ሲተካ አባ ላፋ ወይም ባላባት የተሰኘ ዘፈን ዘፍኖ ነበረና እስከዛሬ ድረስ ድሃን ዘረፋችሁ፣ ምንም ሳትሰሩ በድሎት ኖራችሁ፣ ብዙ ቦረቃችሁ፣ እዚህ ላይ ያበቃል የእናንተው ተራችሁ ብሎ ዘፍኖ ነበረ። ይሄ የአማርኛ ግርድፍ ትርጉሙ ነው። ከዛ ውጪ ደግሞ ከአብዮቱ ጋር በተገናኘ የተለያዩ ስራዎች ሰርቷል። አሊ መጀመሪያ ነጻነት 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 አሁንም ነጻነት፣ እኩልነት እኩልነት እኩልነት፣ ለጥቅም ለአንድነት የሚል ስራ ሰርቶ ነበረና በኋላ ላይ ያው የሳንሱር ክፍል ውስጥ ሲገባ ይሄ እንደተቀየረ ነው የሚነግረው። ከዛ በኋላ ይሄንን ዘፈን ዘፈነ። ኢትዮጵያ ሀገራችን ኢትዮጵያን ብየቴና የተሰኘውን ዘፈን ዘፈነ። ኢትዮጵያ ሀገራችን ኢምፔሪያሊዝም ጠላታችን፣ ኢትዮጵያ ሀገራችን ፊውዳሊዝም ጠላታችን፣ የካፒታሊዝም ቢሮክራሲ ጠላታችን ጠላታችን ይላል። እንግዲህ በወቅቱ ያው የደርግ መንግስት ይጠቀምባቸው የነበሩ መፈክሮች ነበሩ እነዚህ እና በዘፈኔ ውስጥ በአስገዳጅ ሁኔታ ነው እንዲገቡ የተደረገው በቅድመ ህትመት ግምገማው ሂደት ወቅት ነበረ ሲል ገልጿል። ስለዚህ በሁሉ አዲስ አምስት ነገሮች የምስራቁ ዋርካ ሙዚቃ፣ የሀገር ፍቅር፣ ራስን ፍለጋ በአሊ ቢራ አንደበት የተሰኘውና በሱራፌል ገልገሎ ተጽፎ በተከስተ ግርማና በበለጠ ብዙነህ የተተረጎመው መጽሐፍ ውስጥ ካገኘናቸው በአሊ ህይወት ዙሪያ ከሚያተኩሩ ጉዳዮች መካከል የተደረገበትን ወይም ተደርጎብኛል ያለውን የግድያ ሙከራ፣ የፍቅርና የትዳር ህይወቱን፣ የጤና ሁኔታውን፣ የተዛቡ አመለካከቶች የሚላቸውንና ተቆርጦብኛል የሚለውንም ግጥም በተመለከተ አካተን አቅርበናል ማለት ነው።
መልካም። ዋናው መጽሐፉ ያው ጸሐፊው ሱራፌል ገልገሉ ምናልባት ይሄን መጽሐፍ revise ማድረግ የሚችልበት እድል ቢኖር እኔ advise አደርጋለሁ። በጣም ብዙ detail ኦች ስለ አሊ መስማት አለብን ብዬ አስባለሁ። በጣም አንጋፋ ድምፃዊ ነው። የቆይታ ዘመኑ በጣም ረጅም ነው። ሙዚቃዎቹ የፈጠሩት ተጽዕኖ ይሄ ነው የሚባል አይደለም። የኦሮምኛ ቋንቋን በሚናገሩ ዘንድ ብቻም ሳይሆን ኦሮምኛ ቋንቋን በማይናገሩ በማያዳምጡ ሰዎች ዘንድ ራሱ በጣም ተወዳጅ የሆኑ ሙዚቃዎች እንደነበሩት ይታወቃሉ። ሁሉም ሰው ከፍቶ የሚያዳምጣቸው እጅግ ድንቅ የሆኑ የሙዚቃ ስራዎች ናቸው። የሙዚቃ ስራዎቹ አንድ side ሆኖ ግን ህይወቱን በተመለከተ በቂ detail ቀርቧል ብዬ አላምንም። አንዳንዶቹ ምዕራፎች ላይ ምንድነው ብዙ expect ታደርግና ትንሽ ምንድነው ይሄ ቁንጽል የማለት ነገር አለ አይደለም? እንዲህ እንዲህ ያሉ ነገሮች ተመልክተናልና ጥሩ ነው የምልህ እሱን በተመለከተ ይሄን ያክል መገኘቱ ጥሩ ነው። ምንም የሌላቸውም ስላሉ ማለት ነው። ያው የኛ የሙዚቃ ሰዎች የኪነ ጥበብ ሰዎች ረጅም እድሜ የኖሩ ታሪካቸው ብዙም ሳይዘከር የሚያልፉበት ጊዜ በጣም ረጅም ብዙ ነው አይደለም? ብዙ ትልልቅ ድምፃውያን እነሱን በተመለከተ ምንም አይነት አሻራ ማለት ህይወታቸውን የተመለከተ ማለት ነው ምንም አይነት መረጃ ሳናገኝ አልፈውብናልና ይህንንም ማግኘታችን ትልቅ ነገር ነው። ይሄም ራሱ በጣም encourage ሊደረግ ሊበረታታ የሚገባው ነገር ነው። ግን አሁን በህይወት ባለበት ሰዓት እሱም interview እየተደረገ።